አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጥር 29 ቀን 1935 ዓ.ም ግርማዊነታቸው በጦር ሰራዊት ክፍል የተዘጋጀውን የቦክስ ጨዋታ ለመመልከት ታድመዋል። የቦክሱ ፍልሚያ ከባድ ነበር። ሂደቱም አስገራሚ ነበር። ታሪኩን እንመለከተዋለን። ለጦር ሰራዊት ክፍል የስፖርት ጨዋታ ማሳየት የተሰጠው ሦስተኛውና መጨረሻው ፕሮግራም የቦክስ ጨዋታ ስለነበረ ይህ ጨዋታ ግርማዊ ንጉሠ ነገሥት ባሉበት በሲኒማ ኢትዮጵያ ታየ። ይህንኑ ጨዋታ ለማየት ታላላቅ መኳንንትና የጦር ክፍል ሹማምንት የእንግሊዝም ኦፊሴሮች ነበሩ። ለ10 ሰዓት ሩብ ጉዳይ ሲሆን ግርማዊ ንጉሠ ነገሥት ጨዋታው ከሚታይበት ስፍራ ደረሱ። በዚህ ጊዜ ከዚያ የነበሩት የጦር ሰራዊት ክፍል ወታደሮች የሙዚቃ ኮር በሙዚቃ የክብር ሰላምታ አቀረቡ። ከዚህ በኋላ የጨዋታው ሥርዓት ተጀመረ። የቦክሱን ጨዋታ የጀመሩት በዕድሜ አነስ ያሉት ክፍል ናቸው። በዳዳ ሶሪና ሸዋዬ ታደሰ ተጋጥመው ተከራከሩ። በዳዳ ብልጫ አገኘ። ከዚህ ቀጥሎ በቀለ ወልደ ሥላሴ የተባለው ልጅና ሞገስ አደራ የተባለው ተከራከሩ። ለነሱም የተወሰነላቸው ጊዜ ሲያልቅ መኮንን ዲሚትሪና ተከስተ አባይ የተባሉት ሁለት ልጆች እጅግ አስደናቂ በሆነ ክርክራቸው ተመልካቾቻቸውን አስደነቁ። ጸጋዬ መርሃ የተባለው የቀዳማዊ ኃይለ ሥላሴ በተከራከረው ላይ ብልጫ አገኘ። በዚህ አይነት ከ1 እስከ 10 የሚደርስ የቦክስ ግጥሚያ ከታየ በኋላ 10 ደቂቃ እረፍት ሆነ። በዚሁም በረፍቱ ጊዜ የተመልካቾችን አእምሮ የሚያነቃና በደስታ የሚያድስ ልዩ ልዩ የሙዚቃ ድግስ ይሰማ ነበር። ከእረፍቱ በኋላ በተደረገው ቦክስ የቀዳማዊ ኃይለ ሥላሴ የጦር ተማሪ ቤት የመቶ ይልማ ሽበሺ መከላከል ብቻ ሳይሆን ማጥቃትም አዋቂ መሆኑን ጉልህ አድርጎ ማሳየቱ ብልጫውን ወሰደ። ከዚህ ቀጥሎ ከ10 እስከ 14 ድረስ በተደረገው ጨዋታ የተመልካቾች ልብ ተመስጦ ይታይ ነበር። ጨዋታው እስከ 12 ሰዓት ድረስ ቆየ። በጨዋታው መጨረሻ ድምሩ ታይቶ አሸናፊነቱ የቀዳማዊ ኃይለ ሥላሴ የጦር ተማሪ ቤት ተማሪዎች ሆኖ ስለተገኘ ለዚሁ የተዘጋጀው ሽልማት ቀረበ። በቅድሚያ ለአሸናፊው የተሰጠው ዋንጫ ነበረ። ዋንጫውን ወደ ሕዝቡ ከፍ አድርጎ አሳየ። በሲኒማ ኢትዮጵያ የታደመው ተመልካች ዋንጫውን ሲመለከት ድጋፉን በጭብጨባና በፉጨት ገለጸ። ከዚያም አሸናፊው አንድ ትልቅ ሽልማት ተበረከተለት። እርሱም እጅ ነስቶ ተቀበለ። በወቅቱ የተሰጠው ለአሸናፊው ትልቁ ሽልማት 1 ብር ነበር። በጨዋታው መጨረሻ በቦክስ ከተከራከሩ ሁለት እንግሊዞች መካከል አንደኛ ለሆነው በግርማዊ ንጉሠ ነገሥት ስም አንድ የብር ዋንጫ ሽልማት ተሰጠ። እንግሊዛዊውም ዋንጫውን ይዞ እያስጨፈረ ይዞ ሄደ። በ1935 ዓ.ም. በተደረገው የቦክስ ውድድር ግርማዊነታቸው የቦክስ ተወዳዳሪዎቹን ከተመለከቱ በኋላ በርትታችሁ፣ ነቅታችሁ፣ የተመጣጠነ ምግብ በልታችሁ በዓለም አቀፍ ደረጃ ፈርጠም እንዳሉት ቡጢኞች እናንተም በዓለም መድረክ ቀርባችሁ ኢትዮጵያን እንድታስጠሩ አደራ እላችኋለሁ ብለው በውድድሩ ለተሳተፉት በሙሉ ለአንድ ወር በቤተ መንግሥት እየተገኙ በነፃ ወተት እንዲጠጡ ተፈቀደላቸው። በቀደመው ጊዜ የቦክስ ሥርዓቱ እንዲህ በግርማዊነታቸው እየታየ ለተጫዋቾቹም ድጋፍ ይደረግ ነበር። ቦክሰኞቹም በዚያን ጊዜም ተከራካሪዎቹ ተጋጣሚያቸውን ለማሸነፍ የሚያደርጉት ትንቅንቅ የተለየ ነበር። የተለየ የሚያደርገው ደግሞ ዋንጫውን ለማግኘት ብቻ ሳይሆን በልዩነት የምትሰጠውን አንድ ብር ለመሸለም ነበር። አንድ ብሯ ትልቅ ትንቅንቅ ይካሄድ ነበር። ሁሉም ለሽልማቱ ይተጋ ነበር፣ ይጠነክር ነበር። አንድ ወር ወተት ለመጠጣት የሚደረገውን ፍልሚያ የተለየ ነበር። ብዙ ታሪኮቻችን አስገራሚ ናቸው። ብዙ ታሪኮቻችን አስደናቂ ናቸው። ወደፊት አስደናቂዎቹንም አስገራሚዎቹንም በተከታታይ እናቀርባችኋለን። ውድ ቤተሰቦቻችን፣ ቤተሰብ ስለሆናችሁን እናመሰግናለን። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ከዚያም እናንተም ዝህ የምትለዋን የጣት ምልክት እንደተለመደው ነካካካካካካ ማድረግን እንዳትዘነጉ። እናመሰግናለን።
አዲስ 1879።